ሰላም የማንቸስተር ዩናይትድ ኢትዮጵያ ቻናል ቤተሰቦች፣ በዕለቱ የተሰሙ ማንቸስተር ዩናይትዳዊ መረጃዎችን ይዘንላችሁ ቀርበናል። ለቻናሉ አዲስ የሆናችሁ ቤተሰቦች ከወዲሁ subscribe እንድታደርጉ እንጠይቃለን። Like እና share ን ብታደርጉ ቪዲዮዎቻችን ለሌሎች ማንቸስተር ዩናይትዳዊያን ተደራሽ ይሆናል። መልካም ቆይታ። ሩበን አሞሪም በማንቸስተር ዩናይትድ የራሱን አሰላለፍ በተደጋጋሚ የሚያሳይበት ጊዜ እየመጣ ነው። ክላውዲዮ ራኒሪ በቼልሲ አሰልጣኝነት ላይ በነበረበት ወቅት ባደረገው የማያቋርጥ ለውጥ ለመጀመሪያ ጊዜ The Tinker Man የሚል ስያሜ ተሰጥቶት ነበር። ሩበን አሞሪም ተመሳሳይ የሆነ ነው። የማንቸስተር ዩናይትድ አለቃ ቅዳሜ ምሽት በኖቲንግሃም ፎረስት ሲጫወት ካለፉት ጨዋታዎች የተለየ አሰላለፍ ይዞ ነበር የገባው። ከባለፈው ወር የተደረጉ ለውጦች መካከል የተወሰኑት በግዳጅ የተከሰቱ ሲሆን፣ ቅጣትና ጉዳት አሞሪም ቋሚ ቡድኑን እንዳያቅ እያስቸገረው ሲሆን፣ አሞሪም በዩናይትድ ተጫዋች የአካል ብቃት ደረጃ አለመርካቱም የራሱ ሚና ተጫውቷል። አሞሪም ዩናይትድ የደረጃ ሰንጠረዡ ላይ ከላይ ለመውጣት እንዲረዳው ቶሎ የራሱን ቋሚ ቡድን መመስረት ይፈልጋል። አሁን በአሞሪም የስልጣን ዘመን አምስት ጨዋታዎች የተደረጉ ሲሆን እስካሁን በዚህ ቡድን ሶስት ተጫዋቾች አይነኬ ሆኗል። አንድሬ ኦናና፣ ማቲያስ ዴሊት እና ብሩኖ ፈርናንዴዝ በአሞሪም ዘመን እያንዳንዱን ጨዋታ የጀመሩ ብቸኛ ተጫዋቾች ናቸው። ቀሪዎቹ ስምንት ቦታዎች አንድ ተጫዋች ብቻ ከሌሎቹ በበለጠ ጠንከር ብለው የሚታዩ ሲሆን ቋሚ ለመሆን ለምርጫ ዝግጁ ናቸው ማለት ይቻላል። ሊሳንድሮ ማርቲኔዝ በጉዳትና ቅጣት ምክንያት አንዳንድ ጨዋታዎች አምልጦታል። ነገር ግን ዝግጁ በሚሆን ሰዓት ጀማሪ ተጫዋች መሆኑ አያጠራጥርም። ሌኒ ዮሮ በሌላኛው የተከላካይ ክፍል ቦታ ይኖረዋል። ኮቢ ማይኖና ማኑኤል ኡጋርቴ የረጅም ጊዜ የመጀመሪያ ምርጫ የመሃል ሜዳ ጥምረት ይመስላሉ። ነገር ግን በፎረስቱ ጨዋታ ጥሩ ጥምረት አላሳዩም። ዳሎ፣ ማዝራዊ፣ አማድ ሁሉም በክንፍ ቦታዎች ላይ ቦታቸውን ለማስጠበቅ እድላቸው ከፍ የሚል ተጫዋቾች ናቸው። በፊት መስመር ላይ ራስመስ ሆይሉንድ፣ ራሽፎርድ እና ጆሹዋ ዚርክዜ ሁሉም የመጀመሪያ ምርጫ መሆን ይፈልጋሉ። አሞሪም የዩናይትድን ቋሚ ቡድን ለማውጣት ፍለጋውን ቀጥሏል። ኤድዊን ቫንደርሳር ስለ አሞሪም፦ ጊዜ ማግኘት ሁልጊዜ ጥሩ ነው፣ ነገር ግን የሆነ ጊዜ ውጤት ማግኘት አለብህ። በአሞሪም ስር ውጤቶች እንደሚመጡ እርግጠኛ ነኝ። አሁን ማንቸስተር ዩናይትድ በአዲስ system ሊጫወት ነው። እርግጥ ነው አንድ አሰልጣኝ በዚህ ወቅት ክለቡን ከተረከበ በጥር ወር አንድ ወይም ሁለት ተጫዋቾችን ማምጣት ይፈልጋል። በጣም አስፈላጊው ነገር ከ technical ዳይሬክተሩ፣ ከእግር ኳስ ዳይሬክተር ጋር መወያየት፣ የማይፈልገውን ለቆ የሚፈልገውን መተካት ያለበትን ማየት ነው። አሞሪም ከአለቆቹ ጋር ንግግር እንደሚያካሂድ እርግጠኛ ነኝ። ነገር ግን እስከዚያው ድረስ ጨዋታዎቹን ማሸነፍ አለበት። ምክንያቱም በአሁን ጊዜ ያሉበት ቦታ በጣም ጥሩ አይደለም። ስለ ኤሪክ ቴንሃግም ይህም ብሏል። ኤሪክ በአያክስ ያገኘው ነገር፣ በአውሮፓ የተጫወተበት መንገድ ያንን በማንቸስተርም እንደሚደግመው ጠብቄ ነበር። ሆኖም ከታሰበው በታች ሆኖ ክለቡን ለቆ ወጥቷል። ኤሪክ ቴንሃግ እድለኛ አልነበረም። ዋንጫ ማግኘቱ ስራው እንዲቀጥል እንደሚረዳው አስቦ ነበር። ነገር ግን ራሱ ያመጣቸው ተጫዋቾች በጣም አስከፊ ነበሩ። ለዛም ነው ስራውን ያጣው ላለው። ሉክ ሾው፣ ጆኒ ኢቫንስ፣ ሊንደሎፍ የጉዳት ዜናዎችና የሚመለሱበት ቀን ከቪክቶሪያ ፕሌዘን ጨዋታ በፊት። ማንቸስተር ዩናይትድ ሐሙስ አመሻሽ ላይ ቪክቶሪያ ፕሌዘንን ሲገጥም ለሶስት ተከታታይ የዩሮፓ ሊግ ድል ለማግኘት ይፈልጋሉ። ሩበን አሞሪም በኦልድትራፎርድ ቆይታው የተለያየ ጅምር አጋጥሞታል። የዩናይትዱ አሰልጣኝ ሁለት አሸንፏል፣ አንድ አቻ ተለያይተው ሁለት ሽንፈት አስተናግደዋል። ሐሙስ ከቪክቶሪያ ፕሌዘን ጋር የሚያደርጉት ጨዋታ ከፕሪሚየር ሊግ ሽንፈት በኋላ ወደ አሸናፊነት ለመመለስ ጥሩ እድልን ያሳያል። የዩናይትዱ አለቃ የጉዳት መረጃን ሮብ አመሻሽ ላይ ሊሰጡ ነው። ጆኒ ኢቫንስ። ኢቫንስ ባልታወቀ የጉዳት ጉዳይ ከዩናይትድ የመጨረሻዎቹ አራት የጨዋታ ቀን ቡድኖች ውስጥ የለም። በአሞሪም የመጀመሪያ ጨዋታ የነበረው ኢቫንስ ከዛ ጨዋታ በኋላ ባለፉት አራት ጨዋታዎች ወደ ሜዳ አልተመለሰም። አሞሪም ከኖቲንግሃም ጨዋታ በፊት አንጋፋው የመሀል ተከላካይ አሁንም ልምምድ ላይ እንደሌለ ተናግሮ ነበር። አሁንም የኢቫንስ መመለሻ ቀን አልታወቀም። ቪክተር ሊንደሎፍ። ሊንደሎፍ ባለፈው ወር ለሀገሩ በሚጫወትበት ጊዜ ጨዋታ ላይ ጉዳት ደርሶበታል። በአሞሪም የመጀመሪያዎቹ አምስት ጨዋታዎች ላይ ምንም አይነት ተሳትፎ ያላደረገው ሊንደሎፍ አሁን ወደ ጨዋታ ሊመለስ እየተጠጋ ነው። አርብ በጋዜጣዊ መግለጫ ላይም አሞሪም ሲናገር ቪክተር ወደ ልምምድ ተመልሷል፣ ግን ለነገ አይገኝም፣ ምናልባት በሚቀጥለው ጨዋታ ላይ ሊገኝ ይችላል ብሎ ነበር። ምናልባትም ሊንደሎፍ ሐሙስ በመጀመሪያ ጨዋታውን ሊያደርግ ይችላል። ሉክ ሾው የውድድር ዘመኑ መጀመሪያ እንዲያመልጠው ያስገደደው የጡንቻ ጉዳት ካሸነፈ በኋላ ሾው አሁንም የጡንቻ ችግር አጋጥሞታል። ባለፈው ሳምንት ዜናውን ኢንስታግራም አካውንቱ ላይ አጋርቷል። የተናደዱ፣ የተበሳጩ ሰዎች እንደሚኖሩ ተረድቻለሁ። በዚህ ሰዓት ከኔ በላይ እንደዚህ አይነት ስሜት የሚሰማው የለም። ነገር ግን ቃል መግባት የምችለው ነገር ቢኖር ይህ ክለብ በዚህ የውድድር ዘመን ምኞቱን እንዲያሳካ ለመርዳት በቅርቡ በተቻለ ሁኔታ ለመመለስ የምችለውን ሁሉ አደርጋለሁ። ለድጋፋችሁ ለሁሉም አመሰግናለሁ ብሏል።
የሾው መመለሻ አሁንም አልታወቀም። ማንቸስተር ዩናይትድ ለቲዮ ሄርናንዴዝ የዝውውር ንግግሮችን ለመክፈት እያሰቡ ነው። አዳዲስ የማንቸስተር ዩናይትድ የዝውውር ዜናዎች። ዩናይትድ በጥር የዝውውር መስኮት አዲስ አጥቂና የግራ መስመር ተጫዋች ለማምጣት እየተዘጋጁ ነው። ዩናይትድ የተለያዩ የግራ መስመር ተከላካዮችን እየተመለከቱ ሲሆን ዋነኛው ዴቪስ ሲሆን ሌላኛው የኤሲ ሚላን የግራ መስመር ተከላካይ ቲዮ ሄርናንዴዝ ነው። ሄርናንዴዝ ለዝውውሩ 40 ሚሊዮን ፓውንድ በላይ እንደሚያስወጣ የጣሊያን የወጡ ዘገባዎች ያመለክታሉ። ካልሲዮ መርካቶ እንደዘገበው የጣሊያኑ ክለብ በሄርናንዴዝ ላይ 41.3 ሚሊዮን ዋጋ ተለጥፎበታል። በሳንሲሮ ያለው የወደፊቱ ቆይታው በአየር ላይ እንደሆነ የተዘገበው ፈረንሳዊው ተከላካይ ሚላን በዚህ ጥር ከሱ ገንዘብ ለማግኘት ስለሚፈልግ ሊሽጠው ይችላል። የጣሊያን ዘገባ እንደሚያመለክተው ተጫዋቹ ወደ ማድሪድ የመሄድ ፍላጎት አለው። ሎስ ብላንኮቹ በራዳራቸው ላይ ከአልፎንሶ ዴቪስ ጋር ሌላ የግራ መስመር ተከላካይ ለማስፈረም ፍላጎት እንዳላቸው ታውቋል። የሉክ ሾው ጉዳት ችግር የዩናይትድ ሄርናንዴዝ ላይ ፍላጎት እንዲኖረው አድርጎታል። ዴቪስም በራዳራቸው ላይ እንደሚገኝ ተነግሯል። ነገር ግን ካናዳዊው ተከላካይ የባየር ሙኒክ የወደፊት ቆይታ አሁንም ግልጽ አይደለም። ሄርናንዴዝ በሳንሲሮ ያለው ኮንትራት በ2026 የሚጠናቀቅ ሲሆን ይህም ሚላን በስምምነት ለመደራደር ጥሩ አቋም ላይ ይገኛል። በሌሎች ቦታዎች ዩናይትድ የሊሉን አጥቂ ጆናታን ዴቪስን ለማስፈረም በዝግጅት ላይ ናቸው። እንደ ሞንዶ ዲፖርቲቮ ዘገባ ከሆነ ዩናይትዶች ባለፈው ክረምት ካናዳዊውን ፈልገው ነበር። የጥር የዝውውር መስኮት ሲከፈት በእሱ ላይ ያላቸው ፍላጎት ሊያድሱ ይችላሉ። ሆኖም ከስፔን የወጡ ዘገባ እንደሚያመለክተው ባርሳ በነፃ ዝውውር ላይ ንግግሮችን ለመክፈት እየፈለገ ነው። ዴቪድ በአዲሱ ዓመት ከፈረንሳይ ውጭ ላሉ ክለቦች ጋር የቅድመ ውል ስምምነት ማስቀመጥ የሚችል ሲሆን በአሁን ጊዜ የወደፊት ሕይወቱን በሊል እንደሚቀጥል ምንም ምልክት የለም። ማንቸስተር ዩናይትዶች የክረምቱን ዝውውሮች በአንድ ዓመት እንዲመለሱ እንደሚያደርጋቸው ተነግሯል። ማንቸስተር ዩናይትድ በክረምት የዝውውር መስኮት ትልቅ ገንዘብ አውጥቷል። ነገር ግን ክለቡ በፕሪሚየር ሊጉ የደረጃ ሰንጠረዥ ከታች ይገኛል። የቀድሞ የቼልሲ ኮከብ ጆ ኮል በማንቸስተር ዩናይትድ የክረምት ዝውውር ንግዳቸው አንድ ዓመት ወደ ኋላ እንዲመለሱ አድርጓቸዋል ሲል ተናግሯል። ዩናይትድ በኢኒዮስ ዘመን በመጀመሪያ የክረምት የዝውውር መስኮት ብዙ አውጥቷል። ማኑኤል ኡጋርቴ፣ ጆሹዋ ዚርክዜ፣ ማቲያ ዴሊት እና ሌኒ ዮሮ ሁሉም የደረሱት በከፍተኛ ክፍያ ነው። ከላይ የተጠቀሱት ተጫዋቾች መካከል አንዳቸውም እስካሁን በኦልድትራፎርድ ላይ የሚፈለገውን ተጽዕኖ አላሳዩም። ማዝራዊ በክረምቱ ከተደረጉ የመጀመሪያ ቡድን ፈራሚዎች በጣም ርካሹ ሲሆን ከመጣበት ጊዜ ጀምሮ ትልቁን ተጽዕኖ አድርጓል። ምንም እንኳን ዩናይትዶች በፕሪሚየር ሊጉ የደረጃ ሰንጠረዡ 13ኛ ላይ ቢቀመጡም ኮል ይህን የውድድር ዘመን በደጋፊዎቹ መጠበቅ አለበት ብሎ አያምንም። ነገር ግን የክለቡ የክረምት ንግድ በአንድ ዓመት ወደ ኋላ እንዲመለሱ አድርጓቸዋል ሲል ተናግሯል። ኮል ለፓዲ ፓወር እንደተናገረው ይህ የውድድር ዘመን ለማንቸስተር ዩናይትድ ውድቀት ነው አልልም። አሁንም የተወሰነ መነቃቃት ሊገነቡ ይችላሉ። ቡድኑም አሁንም በድጋሚ ግንባታ ላይ ነው። ነገር ግን ይህ ስብስብ ወደ ፈለጉበት ስኬት ሊወስዳቸው ይችላል ብዬ አላምንም። ሁሉም ጥሩ ስም ይዘው የመጡት ማንቸስተር ዩናይትድ ተጫዋቾች አወድሻለሁ። ነገር ግን ለኢኒዮስ የመጀመሪያ የዝውውር ዓመት መስኮት አስከፊ ነበር። ምናልባት ዩናይትድ በአንድ ዓመት ወደ ኋላ እንዲመለስ አድርጎታል። በሚቀጥለው የዝውውር መስኮቶች ግን ስህተቶች ይደገማሉ ብዬ አላስብም። በቀጣይ የዝውውር መስኮቶች ለዩናይትድ ቡድን መጫወት የሚችሉ ተጫዋቾች ማግኘት አለባቸው። ይህ ቡድን አሁን ከትልቅነቱ እየወረደ ነው። ዩናይትዶች እንደ በፊቱ ምርጥ ተጫዋቾችን አያገኙም። ትላልቅ ተጫዋቾችም አሁን ወደ ማንቸስተር ዩናይትድ የመሄድ አይፈልጉም። ስለዚህ ወደ ማንቸስተር ዩናይትድ መጥተው ራሳቸውን ማሳየት የሚችሉና ከፍተኛ ደረጃ ላይ ሊደርሱ የሚችሉ አቅም ያላቸው ምርጥ ወጣት ተጫዋቾችን ማምጣት አለባቸው። አማድ ከሩበን አሞሪም የማንቸስተር ዩናይትድ ጥያቄ በኋላ ለብሩኖ ፈርናንዴዝ የግል መልእክት ገለጸ። አማድ በዚህ ወር መጀመሪያ ላይ ከማንቸስተር ዩናይትድ ካፕቴን ብሩኖ ፈርናንዴዝ ጋር ያደረገው ውይይት ተናግሯል። በኤሪክ ቴንሃግ ስር ለጨዋታ ጊዜ ከታገለ በኋላ አይቮሪያዊው በሩበን አሞሪም ስር አዲስ ሕይወት ውብ ሆኖለታል። አማድ ለአሞሪም 3-4-3 ስርዓት ውስጥ ትልቅ ሚና መጫወት ከቻሉ ፖርቹጋላዊ ሰው ስር እስካሁን ምርጡ ተጫዋች ነው። የ22 ዓመቱ ተጫዋች በቀኝ መስመር እየተጫወተ ሲገኝ በአዲሱ አለቃ ስር እስካሁን አራት አሲስቶችን አድርጓል። አንዳንድ ደጋፊዎች በዚህ ወር የመጀመሪያ ላይ የተመለከቱት ዩናይትድ ቶፊዎችን ካሸነፉ በኋላ ከፈርናንዴዝ ጋር በሜዳ ላይ ያደረገው ውይይት ምን ነበር ሲሉ በማህበራዊ ሚዲያ ላይ ይጠይቁ ነበር። የክንፍ አጥቂው አሁን ከዩናይትድ ካፒቴን ጋር ስላለው ውይይት መናገር ችሏል። ብሩኖ እዚህ የቡድን ጓደኛዬ በመሆኑ በጣም ደስተኛ ነኝ። እሱ ጣሊያንኛ ስለሚናገር ልዩ ትስስር አለን። በዛን ጨዋታ የተነጋገርን ስለነበርነውም ነገር ብሩኖ ብዙ ጊዜ ከጎኔ ነው፣ ያግዘኛል። በዛን ዕለትም የሆነው ያ ነው። አማድ ለአዲሱ ዩናይትድ አለቃ ምስጋና ሲያቀርብ አሞሪም ከሱ የሚፈልገውን አጨዋወት አማድ እየተገበረ በመሆኑ ደስተኛ ነው። አማድ ሲናገር አሰልጣኙን ፍልስፍና ለመከተል እንሞክራለን። ተጫዋቾቹን ያናግራል። እሱ ራሱ የእግር ኳስ ተጫዋች ስለነበር ስለዚህ ስሜታችንን ይረዳል። እሱን በማግኘታችንም ደስተኞች ነን። አሰልጣኙን እምነት ለመመለስ ሁልጊዜ ሞክራለሁ። እሱ ከመጣ ጀምሮ በጥሩ ሁኔታ ላይ ነን። በተለይ አዲስ ሚና ስለምጫወት ሁልጊዜ ሊረዳኝ ይሞክራል። በጋስፔሪኒ ስር በአታላንታ ያሸነፍኩት ቦታ ነው። ነገር ግን በአታላንታ ሚናዬ ወደ መሀል አቅጣጫ ነበር። ይህ የክንፍ ተከላካይ ቦታ ለእኔ አዲስ ነገር ነው። አሁንም በዛ ቦታ ለማድረግ ሞክራለሁ። አሰልጣኙ እየረዳኝ ነው። በየጊዜው እየተደሰትኩ ነው። ማንቸስተር ዩናይትዶች የዳን አሽወርዝ ምትክ የአትሌቲኮ አለቃን ሲመለከቱ በድጋሚ ሌላ የኒውካስትል ዳይሬክተርን ለማምጣት ራዳራቸው ላይ አስገብተዋል። ፖል ሚቼል እና አንድሪያ ቤርታ በማንቸስተር ዩናይትድ ዳን አሽወርዝ ምትክ ዝርዝር ውስጥ ይገኛሉ። ማንቸስተር ዩናይትድ በእሁድ ዕለት ክለቡ አስደንጋጭ ውሳኔ ካደረገ በኋላ የዳን አሽወርዝ ምትክ ሊሆኑ የሚችሉ ሰዎችን እያጤነ ነው ሲሉ ዩናይትዶች የአሽወርዝን ከኒውካስትል ለማምጣት ብዙ ጊዜና ጥረት አድርገዋል። 3 ሚሊዮን ፓውንድም ከፍለው ነበር ያመጡት። አሽወርዝ ከክለቡ ባለቤት ሰር ጂም ራትክሊፍ እና ዋና ስራ አስፈጻሚ ኦማር ቤራዳ ጋር በአሰልጣኝ ሩበን አሞሪም ሹመት ላይ በርካታ አለመግባባቶች ነበሩ። በተለይ እንደተገለጸው አሽወርዝ ከፍተኛ ደረጃ ላይ ያለው የእንግሊዝ አሰልጣኝ ማምጣት ይፈልግ ነበር። በአሽወርዝ የተጠቆሙት እንደ ኤዲ ሃው፣ ጋሬት ሳውዝጌት እና ግራም ፖተር የመሳሰሉት ናቸው። ራትክሊፍ እና ቤራዳ ምርጫውን በመቃወም በማንቸስተር ዩናይትድ የተደረገው ትልቅ ውሳኔ ምክንያት አሽወርዝ እንዲለቅ ምክንያት ነበር። ምንጮቹ ለቲምቶክ እንዳሳወቁት ማንቸስተር ዩናይትድ አዳዲስ የስፖርት ዳይሬክተሮችን መመልከት እንደጀመረና በአንዳቸውም ላይ በመረጃ የተደገፈ አካሄድ እንደሚከተል ተናግረዋል። ነገር ግን ዩናይትዶች ለተወሰነ ጊዜ አዲስ ፊት ከማምጣት ይልቅ እዛው ባሉ ቦታዎች ለመሞከር ሊመርጡ ይችላሉ። ነገር ግን የማንቸስተር ዩናይትድ አለቆች እያጤኑበት ያለው ሁለት ስሞች አሉ። ቲምቶክ ኢኒዮስ የኒውካስትል አዲሱ ስፖርት ዳይሬክተር ፖል ሚሼል የረጅም ጊዜ አድናቂዎች መሆናቸውን ተረድተዋል። ራትክሊፍ ፖል ሚሼልን ከፈረንሳዩ ሞናኮ ጋር ያሳካውን ነገር ካየ በኋላ ለብዙ ጊዜ በቅርበት ሲከታተሉት ቆይተዋል። ማንቸስተር ዩናይትዶች አሽወርዝን ለመተካት በማግፒዎቹ ላይ ሌላ ጥያቄ ለማቅረብ ማሰብ ላይ መሆናቸውን የተወሰነ አስቂኝ ነገር ያለው ቢሆንም ሚቼልን ከኒውካስትል ለማምጣት መሞከር የማይቻል ነው ሲሉ ለጉዳዩ ቅርበት ያላቸው ምንጮች ይገልጻሉ። ምክንያቱም እሱ በኒውካስትል ለትንሽ ጊዜ ነው የቆየው። በተጨማሪም የሁለቱ ክለቦች ግንኙነት በአሽወርዝ ጉዳይ ተበላሽቷል። ሌላው በዩናይትድ ራዳር ላይ ያለው የአትሌቲኮ ማድሪዱ የ sporting director አንድሪያ ቤርታ ነው። እሱ ለብዙ ዓመታት በአትሌቲኮ መረጋጋት ያመጣ ነበር። ይህም በራትክሊፍ እንዲወደድ አድርጎታል። በቅርብ ጊዜ ሪፖርቶች እንደሚጠቁሙት ቤርታ በውድድር ዘመኑ መጨረሻ አትሌቲኮ ሊለቅ ነው። ነገር ግን ምንጮች እንደሚናገሩት እሱ አሁንም ከስፔኑ ክለብ ጋር በጣም የተሳሰረ ነው። ስለዚህ ቤርታ ማሳመን ቀላል አይሆንም። ስለዚህ አሁን በማንቸስተር ዩናይትድ ከሚገኙ ሰዎች ውስጥ የሆነን ሰው ማስተዋወቅ ለራትክሊፍም አማራጭ ነው። ስለዚህ የትኛውን አቅጣጫ እንደሚመርጡ ማየት ያስደስታል። ለአሁን ግን technical ዳይሬክተሩ ጄሰን ዊልኮክስ የአሽወርዝ ስራዎችን ይሰራል። ዳን አሽወርዝ በአስደንጋጭ ሁኔታ ከክለቡ የ sporting ዳይሬክተርነት እሁድ ጠዋት ከለቀቀ በኋላ አለን ሺረር እና ጋሪ ሊንከር ሁለቱም ኢኒዮስን አውግዘዋል። የ53 ዓመቱ ዳይሬክተር ከኒውካስል ክረምት ላይ በመምጣቱ ዩናይትድን ከ2 እስከ 3 ሚሊዮን ፓውንድ ወጪ አስወጥቶት ነበር። ቀደም ሲል ሰር ጂም ራትክሊፍ የኢኒዮስ መሪነት ቁልፍ እንቅስቃሴ ተብሎ ተወድሷል። ሆኖም አሽወርዝ ካሁን በኋላ በኦልትራፎርድ የክለቡ የወደፊት እድል አካል እንደማይሆን በዋና ስራ አስፈጻሚነት ኦማር ቤራዳ ተናግሮት ክለቡን ለቋል። አዲስ የተሾመው ሩበን አሞሪም ብሪታንያዊውን ቢሊዮነር ከአንድ ዓመት በፊት ክለቡን በ1.3 ቢሊዮን ፓውንድ መዋለ ንዋይ ማፍሰሱን ተከትሎ የራትክሊፍ ፍላጎት ማራመድ እየሞከረ ነው። ሊንከርና ሺረር ከአጭር ጊዜ በኋላ የአሽወርዝን ኮንትራት ለማቋረጥ በወሰኑት ውሳኔ ላይ ዩናይትድን ቦርድ በመቃወም ጥንዶቹ ውሳኔውን አስመሳይና አሳፋሪ በማለት ሰይመውታል። አለን ሺረር ሲናገር በሜዳ ላይ ያለው ጥሩ መሆን አለመቻል ብቻ ሳይሆን ከሜዳ ውጪ ምን እየተደረገ ነው ብለን እንድንጠይቅ እያደረጉን ነው። ለረጅም ወራት ተደራድረው ያመጡት ሰው ለ5 ወር ብቻ ማቆየት ምን የሚሉት አሳፋሪ ተግባር ነው። አሽወርዝ በማንቸስተር ዩናይትድ ከቆየበት ጊዜ በላይ እነሱን ለወራት የጠበቀበት ጊዜ ይበልጣል። ለሱ 3 ሚሊዮን ፓውንድ ካሳ ከፍለው ከዚያ ቶሎ የለቀቁበት በጣም አሳፋሪ እይታ ነው። በማንቸስተር ዩናይትድ ምን እየተፈለገ ነው? ይህ በእንዲህ እንዳለ ሊንከር በራትክሊፍ ውሳኔዎች ላይ ተሳልቋል። አስቂኝ አይደለም፣ ምክንያቱም ራትክሊፍ ዴቪድ ብሬልስፎርድን፣ ዳን አሽወርዝን ስላመጣቸው ሁሉም ነገር ደህና ይሆናል ብሎ አስቦ ነበር። ነገር ግን በእውነቱ በብዙ መልኩ አስተዳደሩ የተበላሸ ነበር። በክረምቱ ሌሎች አሰልጣኞችን ቃለመጠይቅ ሲያደርጉና ቴንሃግን ተመልሶ ኮንትራት ሲሰጡ ተመልክተናል።
ከጥቂት ወራት በኋላ ሲያባርሩ ቴንሃግን አይተናል። ለዚህ ብዙ ካሳ ከፍለዋል። አሁን ደግሞ አሽወርዝን አምጥተው በወራት ውስጥ ለቀውታል። የትኬቱን ዋጋ ከፍ አድርገዋል እና ብዙ ደጋፊዎች በዚህ ደስተኛ አይደሉም። በእግር ኳስ ክለቡ ትልቅ ለውጦችን አድርገዋል። ይህ በብዙ መልኩ ሽንፈት ነው። ራትክሊፍ የሚያየው ቢዝነሱን ነው። በቢዝነስ ህይወት በማንኛውም ነገር ስኬታማ መሆን ይቻላል። ነገር ግን እግር ኳስ ከንግድ ስራ ትንሽ የተለየ ነው። ስለዚህ ቡድኑን ማገዝ ከቻሉ ጊዜው ሳይረፍድ ስራዎችን ይስሩ እላለሁ። ውድ የማንቸስተር ዩናይትድ ኢትዮጵያ ቻናል ቤተሰቦች፣ ለዛሬ ያዘጋጀንላችሁ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። መረጃዎቻችን በቀጣይነት ወደ እናንተ ጋር እንዲደርሱ like፣ share፣ subscribe ማድረግ እንዳትረሱ።